ናትና ሀገሬን አትንኳት። ኢትዮጵያ ኢትዮጵያ የኛ መመኪያ፣ የጥቁር ዘር አርማ ሰንደቅሽን ያመነ፣ ሰንደቅሽን ያመነ፣ ህብረት ያደመቀው በእምነት የጀገነ፣ በቃል ሰንሰል ቅድመት ዜጋሽ የገነነ፣ የአንድነት ያክብሮት ያትንኩኝ ባይነት፣ ያትንኩኝ ባይነት፣ የጽድቅ ቋሚ መዝገብ ምንጭነሽ አብነት፣ ኢትዮጵያ እናት ሀገር፣ ኢትዮጵያ ነሽ እውነት። በነፃነት በአንድነት ፈርጀሽ ጠላትሽም ይወድቃል ከእጅሽ። በነፃነት በአንድነት ፈርጀሽ ጠላትሽም ይወድቃል ከእጅሽ። እናት ሀገር ኢትዮጵያ የኛ መመኪያ።
እሺ ታደለ፣ ቆንጆ ነው፣ ቆንጆ ነው፣ በጣም ቆንጆ ነው። ያው ውድድሩ በዚህ ሰዓት የሚፈልገውን ነገር አሟልቷል። የመጀመሪያው መግቢያውን በሌላ ዘፈን ገባህ፣ የብዙሃን እናትን አይደል? ከዛ እዚህኛው ከገባ በኋላ ይሄኛውን ሙሉን ዘፈን ነው የተጫወትከው አይደል? ሁለቱንም ዙር ሁለተኛው ዙር ላይ እንደሱ ከሚደገም የሆነ ነገር አድርገህ ያንተንም creativity የሚያሳይ የተመልካቹንም ደግሞ ወደ ሌላ ነገር የሚወስደው ነገር ብትፈጥርበት ኖሮ ለምሳሌ የበለጠ ቆመንም ልናጨበጭብ የምንችልበት አይነት ነገር ሊፈጠር ይችላል። ወደፊት ምን ማሰብ እንዳለብህ ፍንጭ ለመስጠት ያህል ነው። በተረፈ ግን በጣም በጣም ደስ ብሎኛል። በጣም ቆንጆ ነው።
ደስ ይላል። አቀራረቡም ሀሳቡም የግጥሙም ሀሳብ የዜማዎቹም ያገናኘበት መንገድ በጣም ነው የሚያምረው። ቆንጆ ነው። በጣም የተሳካ ነው። እዚህ በአራተኛ ዙር ዙሩን የሚፈልገው ነገር ሆኖ በጣም ሰፊ የሆነ range ከ comfort zone ህ ወጥተህ ነው የሰራሁና ይሄ በጣም የሚደነቅ ነገር ነው። ትንሽ octave ላይ ስትቸገር ነበረ። ስለተቸገርክ መተው የለብህም። ግን ቅድም አብርሃም ጠቀስ ያደረገው ሀሳብ ምስማማው ነገር ምንድን ነው? አሁን ለምሳሌ እንዲህ አይነት ስራዎችን ሁለት ጊዜ መድገሙ አንደኛው አንተ ላይ ጫናህን እየጨመርከው ነው የምትመጣው። መጀመሪያ ላይ ከሰራ ሁለተኛው ላይ አቅምም እያነሰ ነው የመጣው። ሶስተኛ ደግሞ ሰራ የበለጠ ሊወርድ ይችላል። ስለዚህ አንደኛ risk ም ትቀንሳለህ፣ ሁለተኛ ደግሞ variety ም ትጨምራለህ። So እንደሱ ማሰብ ይፈልጋል። በተረፈ አጠቃላይ ያለው አቀራረብ በጣም ቆንጆ ነው። በጣም አሪፍ ነው።
የተነገሩት በሙሉ እንዳሉ ሆነው መጀመሪያ ግን ስትገባ የነበረው የብዙሃን እናት የሚለው ላይ የብዙሃን እናት እንደሱ እንደሱ የሚለው መጀመሪያ ስትገባ የትርፍ የምታደርገው ነገር የዜማውን ቅርጽ አሳጥቶታል ከ original ኡ ዘፈን። ከዛ በኋላ የገባበት መንገድ ደስ ብሎኛል። ከዛ በኋላ ግን በብዙ ዘፋኞች ላይ የማላየውን ኢትዮጵያ የሚለውን ይችን አምስቷን ፊደል ላይ የምትቆያት ኖቷን ይዘህ የምትቆያት ነገር በጣም አሪፍ ነው። የመጀመሪያው ስትመነሻው ላይ ያለው እሱን በጣም ደስ ያለኝ የወደድኩት part ነው። ከዛ በኋላ ግን የመስዋዕት ሜዳ የሚለው ላይ ስትደርስ ይሄ ሮጦ ሮጦ የጨረሰ የደከመው ሰው እንደዛ አይነት ነገር ሆኗል። ይሄ ምንድነው? የትንፋሽ አያያዝ ወይ ደግሞ የዕለት performance ነው። ምናልባት እንደ ውድድር እንቅልፍ በደንብ አልተኛ ይሆናል ወይ ቁርስ በደንብ አልበላም። እንግዲህ ውድድር የራሱ የሆነ ባህሪ ያለው የውስጥ ጤንነትን መጠበቅ የግድ ይላል። ለመቆየትም ለመስራትም perform ለማድረግ ነው።
ስለዚህ እነዚህ ችግሮች ናቸው ያሉት። ወደፊት ይህን ዙር እንግዲህ ካለፍክና ከገባ እነዚህ ነገሮች ጠቆም ሳላደርግህ አላልፍም ብዬ ነው። ይሄ ነው እኔ የተሰማኝ። ብታልፍ ደስ ይለኛል። እኔ
አረጌ ተቃውሞ አለኝ። እኔ በቅድም በጌታቸው ካሳ የብዙሃን እናት ላይ የሰራው melody ላይ የሰጠው ሀሳብ ላይ እኔ በግሌ እቃወማለሁ። የእሱ የድምጽ ባህሪው ለ staccato የሚሆን አይደለም። አለ staccato ቢሰሩ ሊያምርባቸው የሚችሉ አለ። የእሱ ግን ባህሪ እዛ ውስጥ አይደለም ያለው። እኔ በጣም ተስማምቶኝ ነው የሰማሁት። በጣም በራሱ መንገድ አጣፍጦ ነው ያቀረበው እና እሱ ላይ ምናልባት confusion እንዳይፈጠር እኔ በግሌ ተመችቶኛል።
ላንተ ይስማማ፣ የኔ ያልተስማማኝን ዘፈኑን እንደ ዘፋኝ ነው እኔ የምተቸውት። አንተ ካልተስማማ አልተስማማም። እኔ ግን ዘፈኑን በዛ መንገድ ብታቀርበው ጥሩ ነው። ተሳስተሃል እያልኩኝ አይደለም። የቀረበበት መንገድ ነው። ተቀርጾ ሲተላለፍ ሁላችንም እንሰማዋለን። ከዛ በኋላ የገባበት መንገድ ምናምን ደስ ብሎኛል ያያያዝከው። ግን ሲገባ የነበረው ነገር እንደ አንድ ድምፃዊ ነኝ የምተቸው ወይም ደግሞ comment የማደርገው ጆሮዬ ላይ ሲመጣ በዛ አይነት መንገድ ቢሆን ነው እንጂ አንተ ካልተስማማ ላይስማማ ይችላል። እኔ ተስማማኝን በዚህ ቢሆን ነው። አንተ ምርጫው ያንተ ነው።
እኔ ወደ ሶፊ ነው የሚሄደው። ምክንያቱም ለምንድነው ወደ ሶፊ የሚሄድበት ምክንያት አረጌ ያየኝ ኃይለኛ የከዳተኛ አስተያየት አለ።
አመሰግናለሁ አብርሽ።
ወደ ሶፊ ነው የምስማማው። ለምንድን ነው ወደዛ የምስማማው? በእርግጥ አረጌ የጠበቀው ዝም ብሎ እንደ ዘፈኑ ባህሪ የጠበቀው ነገር አለ። ግን በጠበቅነው ሳይሆን አንድ ሰው በሚመቸው በራሱ አርጎት መምጣቱ በአንድ በኩል ደግሞ የሚደገፍ ነገር ስለሆነ ተረፍ አርገኸው ያዜምከው የቀለጽከው መጣ የምርጫህ ጉዳይ ስለሆነ አክብሬዋለሁ። ቢበላሽ ስትቀልጸው ከ key ብትንሸራተት የሆኑ ነገር ባያምር ኖሮ ግን እኔም ቅሬ ላይ ነበር። ግን የሚያምር ስለሆነ ችግር የለውም።
Thank you አብርሽ። ወደ ውጤት ነው።
ታደለ ጌታቸው በጣም ጥሩ ነው፣ ይቀጥል። ይህን ጥረት እየተደረገ የተሻሻለ ነገር መምጣት አለበት። መዘጋጀትን የሚያሳይ ነገር አለ። የነገርንህንም አይነት ስራዎችን ደግሞ አሻሽለህ ትመጣለህ ብለን እናስባለን። ዛሬ ግን ወደ ካምፕ የሚያስገባውን ካርድ ከረዴት እንድትቀበል እንጠይቃለን። እሺ፣ እናመሰግናለን።